ወሎ መተከልና ሸገርን የኦሮሞ ለማድረግ እንሰራለን። ይህ ከኦሮሞ ነጻነት ግንባር ሊቀመንበሩ ኦቦ ዳውድ ኢብሳ አንደበት የወጣ ንግግር ነው። የኦነግ ሊቀመንበር አቶ ዳውድ ኢብሳና የጀዋሩ ኦፌኮ በጥምረት የፌዴራል መንግስት ወይም ምርጫ ቦርድ የፖለቲካ ፓርቲዎች የምርጫ ቅስቀሳ እንዲያደርጉ ሳይፈቅድላቸው የምርጫ ቅስቀሳ እያካሄዱ ነው። ቅስቀሳውስ መልካም ነበር። ኦቦ ዳውድ ኢብሳ አዲስ አበባ የእኛ ናት ከሚለው ሐሳባቸው ሻገር ብለው አማራ ክልል ውስጥ የሚገኘውን ታሪካዊውን ሰፊ የወሎ ግዛት በጠቅላላ የኦሮሞ ምድር ነው የሚል ሐሳብ ለአዲስ ስታንዳርድ ጋዜጣ መናገራቸው ይሄ ነገር ቅስቀሳ ነው፣ ትንኮሳ አስብሏቸዋል። በዚህ ብቻ አያበቃም። ዳውድ ወደ ቤንሻንጉል ክልል ፊታቸውን አዙረው መተከል ዞንንም የኦሮሞ ለማድረግ እንሰራለን ሲሉ በጆሮ በብረታችን ሰምተናቸዋል። ወሎ፣ መተከልና አዲስ አበባ ግብር መገበር ያለባቸው ለኦሮሚያ ነው አሉ። ሰውየው ሐሳባቸውን እውን ለማድረግ ያሰቡበትን መንገድ ሲያስረዱ ደግሞ የፌዴራል መንግስት መሬት የሚባል ነገር የለም በማለት የፌዴራል መንግስትን የሚወቅስ ንግግር በሚሊኒየም አዳራሽ ሰሞኑን ለደጋፊዎቻቸው በግልጽ ተናግረዋል። በዛሬው ፕሮግራማችንም የእኚህ የጉድ ሰውዬ አወዛጋቢ ንግግር ምን እንደሚመስል፣ በአዲስ አበባ ጉዳይ ተደብቆ የነበረው ዶክመንት ምን እንደሚል ይፋ እናደርግላችኋለን። ከዚህ አለፍ ብለንም እውነት ወሎ ኦሮሞ ነህ ቢባል ይቀበል ይሆን? መተከልስ ከቤንሻንጉል ወጥቶ የኦሮሚያ ይሆን ይሆን? የአማራ ምሁራኖችስ ለዚህ ሰውዬ ምን አይነት ምላሽ ሰጥተዋል? የሚለውን በስፋት እናያለን። አብራችሁን ቆዩ። በቅርቡ ጥምረት የፈጠሩት ሶስቱ የኦሮሞ የፖለቲካ ፓርቲዎች የኦሮሞ ነጻነት ግንባር ኦነግ፣ የኦሮሞ ፌዴራላዊ ኮንግረስ ኦፌኮና የኦሮሞ ብሔራዊ ፓርቲ ኦብፓ ከ6 ወር በኋላ 4 ኪሎ ገብቶ ስለመክተም እያሰቡ በጋራና በተናጠል የምርጫ ዘመቻ ማድረግ ጀምረዋል። ፓርቲዎቹ ከባለፉት 3 ቀናት ጀምሮ አዲስ አበባን ጨምሮ በምስራቅ ኦሮሚያ የተለያዩ ከተሞች አጀንዳዎቻቸውን ሲያስተዋውቁና ደጋፊዎቻቸውን ሲቀሰቅሱ አይተናቸዋል። የኦሮሞ ፖለቲካን በቅርበት የሚከታተሉ አንድ ምሁር ደግሞ ዘመቻው ጊዜውን ሳይጠብቅ መጀመር አልነበረበትም፣ እንዲያውም ፓርቲዎቹ አጀንዳ ብለው ታቅፈውት የቀረቡት ሐሳብ ጊዜ ያለፈባቸው ናቸው ሲሉ ተችተዋል። እነሱ ግና የዝሆን ጆሮ ስጠኝ ብለው በትልቁ የሚሊኒየም አዳራሽ እንዲሁም በሐረርጌ ደግ ሰው እየተገባበዙ ስሜታዊ ሊባሉ የሚችሉ ንግግሮችንም አድርገዋል። ለቀጣዩ ምርጫ መወዳደሪያ አጀንዳችን ይሆናል ያሉትን ሐሳባቸውን በየመድረኩ አንጸባርቀዋል። ፖለቲከኞቹ በንግግራቸው ገና ከጅምሩ አነጋጋሪ የሆኑ ሐሳቦችንም እንዳንጸባረቁበት ተነግሮላቸዋል። አቶ በቀለ ገርባ በሚሊኒየም አዳራሽ ባደረጉት ንግግራቸው ከ6 ወራት በኋላ መንግስት ማቋቋም ስለመቻላቸው እርግጠኛ የሆኑበትን ንግግራቸውን አድርገዋል። ይህ ህዝብ ከተሰበረ ወዲህ የራሱ መንግስት ኖሮት አያውቅም። ዘርፎት የሚሄድ እንጂ፣ ረግጦት የሚሄድ እንጂ፣ የሚጨቁን እንጂ፣ ማንነቱን ረግጦ ቋንቋውን የሚያጠፋ እንጂ የራሴ መንግስት የሚለው አቋቁሞ አያውቅም። ነገር ግን እውነት እውነት እላችኋለሁ ከ6 ወራት በኋላ የኦሮሞ የፖለቲካ ፓርቲዎች ተጣምረን የኦሮሚያን ድንበር የሚያስከብር፣ ራሱን ቀና አድርጎ እንዲሄድ የሚያደርግ የራሳችንን መንግስት እናቋቁማለን። በሌላ በኩል አቶ ጀዋር መሐመድ ሐረር ላይ ለተሰባሰበው ደጋፊያቸው የምርጫ ቅስቀሳ መሰል ንግግር አድርገዋል። በቀለ ገርባ ይታገልልናል ካላችሁ፣ ጀዋር መሐመድ ታግሎ ያታግለናል ካላችሁ፣ ይሄ ቡድን የምንፈልገውን አመራር ይሰጠናል ብላችሁ እምነት ከሰጣችሁን፣ ድምፃችሁን ሰጥታችሁን እንደ ፍላጎታችሁ እንደ ህልማችሁ እንመራችኋለን። አቶ ዳውድ ኢብሳም በአዲስ አበባና በመሬት ጉዳይ ላይ ስለሚከተሏቸው ፖሊሲዎች ለደጋፊዎቻቸው ንግግር አድርገዋል። የፊንፊኔ ከተማ በኦሮሚያ ክልል መንግስት ስር መሆኑ ለኦሮሞና ለኦሮሚያ ከሚሰጠው ጥቅም በላይ በፊንፊኔ ከተማ ውስጥ ለሚኖሩት ነው። መሬት የህዝብ ነው፣ ለህዝብ መመለስ አለበት። ለህዝብ ሲመለስ በህዝብ በተመረጠ መንግስት የሚተዳደርና በክልል መንግስታት የሚተዳደር ነው እንጂ የፌዴራል መንግስት አይደለም። የፌዴራል መንግስት መሬት የለውም። የኦሮሞን ፖለቲካ በቅርበት የሚከታተሉትና በአዲስ አበባ ዩኒቨርሲቲ የዶክትሬት ዲግሪያቸውን በመከታተል ላይ የሚገኙት ረዳት ፕሮፌሰር ብዙአየሁ ደገፋ ፓርቲዎቹ ያለ ጊዜው የጀመሩት ዘመቻ በሀገሪቱ ላይ ሰላማዊ ምርጫ ለማካሄድ በሚደረገው ሂደት ላይ አሉታዊ ጫና አለው ይላሉ። የምርጫ ዘመቻን የጀመሩት የብሔራዊ ምርጫ ቦርድ በግልጽ ማስጀመር የነበረበትን እነሱ ከወዲሁ የጀመሩ ይመስለኛል። ምን አስቸኮላቸው ብለን ስናይ በእርግጥ እነዚህ ሰዎች ከህዝብ ተራርቀው ስለነበር ተጠምተዋል ልትል ትችላለህ። ነገር ግን ለእኔ ትክክል አይደለም። ሁሉም በጊዜው ይደርሳል። ገና 5ና 6 ወራት ናቸው የቀሩት። ቀድመው ስለሮጡ አያሸንፉም፣ ስለዘገዩም አይሸነፉም። ትልቁ ነገር የህዝብ ልብ ውስጥ ያለው ጉዳይ ነው። ረዳት ፕሮፌሰር ብዙአየሁ እንደሚሉት የፖለቲካ ፓርቲዎች ያሻቸውን አጀንዳ ይዘው መቅረብ መብታቸው ቢሆንም በተለያዩ ጊዜያት ለተለያዩ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮች ተጋልጦ ለኖረው የኦሮሞ ህዝብ የተለመደ አጀንዳ ይዞ በመምጣት ህዝቡን ከነበረበት ችግር ለማላቀቅ መፍትሄ እንደማይሆን ይናገራሉ። ሰሞኑን ቅስቀሳ እያደረጉ ያሉ ፓርቲዎች ይዘዋቸው የመጡት አጀንዳዎች ቀደም ሲል ብዙ የተባለላቸው ናቸው። አሁን እንደ አዲስ መምጣቱ ገርሞኛል። ስለ አፋን ኦሮሞ፣ ስለ ፊንፊኔ ጉዳይ፣ ራስን በራስ ስለማስተዳደር እነዚህን ነገሮች አጀንዳ አድርጎ ይዞ የሚወጣ ፓርቲ ምን ነው ሌላ አጀንዳ የለውም ወይ የሚል ጥያቄ ያስነሳል። የሆነ ሆኖ ቀን ያልተቆረጠለት የኢትዮጵያ ምርጫ 2012 ቅስቀሳ ፍልሚያው ጠንከር እንደሚል ከሚጠበቅበት ከኦሮሚያ ክልል እንዲህ ተጀመረ። የኢትዮጵያ ብሔራዊ ምርጫ ቦርድ ምርጫ የሚካሄድበትን ቀን ገና አላሳወቅም። አሁን ደግሞ ለመሆኑ በሕግ ላይ የአዲስ አበባ ጉዳይ ምን ይላል የሚለውን የተደበቀውን የአዲስ አበባ ከተማ ጉዳይ ለማየት እንሞክር። ጀዋርና ሌሎች የሐሳብ አጋሮቹ ሕገ መንግስቱ ኦሮሚያ በአዲስ አበባ ላይ ልዩ ተጠቃሚ እንድትሆን ይፈቅዳል ሲሉ ይከራከራሉ። የኦነግ መሪው ዳውድ ኢብሳ ደግሞ በሚሊኒየም አዳራሽ የፌዴራል መንግስት መሬት የሚባል ነገር የለም፣ አዲስ አበባ የኛ ነች ብሏል። ዳውድ ኢብሳ ግን ኦሮሚያ የሚል ክልል የሰጠው የፌዴራል መንግስት መሆኑን የረሳው ይመስላል። አዲስ አበባ የኛ ናት የሚለው ሐሳባቸው ግን ውሃ የማያነሳና የሕገ መንግስቱን አንቀጽ አዛብቶ ከመረዳት የመነጨ ይመስላል። ይህን ያልኩት ለበርካታ ጊዜያት በፓርላማ ያሳለፉት የተከበሩ አቶ ግርማ ሰይፉ ባወጡት ሰነድ መሰረት ሕገ መንግስቱ ሲረቀቅ ስለ አዲስ አበባና ኦሮሚያ የጥቅም ጉዳይ በሕገ መንግስቱ ቃለ ጉባኤ ላይ የተቀመጠው ታሪካዊ ሰነድ እንደሚያመለክተው ሌላ ስለሆነ ነው። ነገርን ከስሩ ለማጥራት ጽሑፉን ለማየት እንሞክር። የኦሮሚያ ልዩ ጥቅምና የሕገ መንግስት ጉባኤ ሰነድ ሲፈተሽ በግርማ ሰይፉ። ህዳር 19 1987 ዓ.ም የተሰበሰቡት የሕገ መንግስት ጉባኤ አባላት በዕለቱ ሁለት ቃለ ጉባኤዎችን ካጸደቁ በኋላ በሕገ መንግስቱ ላይ ከአንቀጽ 47 እስከ 52 የተዘረዘሩትን በተመለከተ ተወያይተው ውሳኔ አሳልፈዋል። ከነዚህ ውስጥ አንቀጽ 49 የአዲስ አበባን የፌዴራል መቀመጫነትና የከተማዋን ራስን የማስተዳደር ሙሉ ስልጣን መረጋገጡን አትቷል። ተጠሪነቱም ለፌዴራል መንግስቱ መሆኑንና ነዋሪዎችም በፓርላማ እንደሚወከሉ ደንግጓል። እዚሁ አንቀጽ ላይ የአዲስ አበባና የኦሮሚያ ክልል ግንኙነትንም ሲያብራራ የኦሮሚያ ልዩ ጥቅም ሲባል ምን ማለት እንደሆነ ተንትኗል። የፌዴራል ሕገ መንግስቱን በንዑስ አንቀጽ እንየው። የኦሮሚያ ክልል የአገልግሎት አቅርቦት ወይም የተፈጥሮ ሀብት አጠቃቀምና የመሳሰሉትን ጉዳዮች በተመለከተ እንዲሁም አዲስ አበባ በኦሮሚያ ክልል መሃል የሚገኝ በመሆኑ የሚነሱ ሁለቱን የሚያስተሳስሩ አስተዳደራዊ ጉዳዮችን በተመለከተ ያለው ልዩ ጥቅም ይጠበቅለታል። ዝርዝሩ በሕግ ይወሰናል። ከላይ የተጠቀሰው ውይይት ያተኮረው በዚሁ ንዑስ አንቀጽ ይዘት ላይ በመሆኑ የዕለቱን ድባብ በዚህች መጣጥፍ በወፍ በረር ለመቃኘት ሞክራለሁ። የረቂቁን አንቀጽ 49ን ሙሉውን አንብበው መድረኩን ለአስተያየት ክፍት ያደረጉት የጉባኤው ምክትል ጸሐፊ በኋላ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ርዕሰ መስተዳደር የነበሩት አቶ አባተ ኪሾ ናቸው። አስተያየት በመስጠቱ ረገድ የመጀመሪያ የሆኑት ህወሓትን ወክለው የተገኙት አቶ ሙሉጌታ ገብረ ሕይወት የብሔር ብሔረሰቦች መብት ኮሚቴ ጸሐፊ ሲሆኑ ከተማው እንደ ክልል ባይወሰድም የሚል ቃል ከመጨመራቸው በስተቀር በንባብ የተሰማውን የረቂቁን ሙሉ ቃል በመድገም ከተናገሩ በኋላ የጉባኤው አባላት እንዲያጸድቀው ጠይቀዋል። ክልል 14ን ወይም አዲስ አበባን በመወከል የተሳተፉት አቶ አዳሙ ደገፉ ደግሞ እንዲህ ሲሉ ተቃውሟቸውን አቅርበው ነበር። ከተማው ቢያድግ ለጥቂቶች ሳይሆን የብዙ ብሔር ብሔረሰቦች መኖሪያ በመሆኑ የሁሉም የጋራ ሀብት ሆኖ ሳለ የኦሮሚያ ክልል የተለየ ጥቅም ያገኛል የተባለው ጥቅሙ ግብርም ሊሆን ስለሚችል ይህ ደግሞ አግባብ ስላልሆነ ልዩ ጥቅም የሚለው ይውጣ። የአቶ አዳሙ መሰረታዊ መቃወሚያ በቃለ ጉባኤው ላይ የሕገ መንግስቱ ሐሳብ በጥርጣሬ የቀረበው እንዳልሆነ በቀጣይ ሌላ ትርጉም እንዳይሰጠው የሚያስችል ማብራሪያ እንዲመዘገብ እድል ሰጥቶ አልፏል። ለዚህ የተቃውሞ አስተያየት ምላሽ የሰጡት ክልል አራትን ማለትም የዛሬዋን ኦሮሚያ በመወከል በጉባኤው ተሳታፊ የነበሩት አቶ ተሰማ ጋዲሳ ናቸው። አቶ ተሰማ ሲናገሩ አዲስ አበባ ብዙ ብሔር ብሔረሰቦች የሚኖሩባት፣ በርካታ አህጉራዊና ዓለም አቀፋዊ ጉዳዮች የሚስተናገዱባት ከተማ መሆኗን የመሰረቷት ነፍጠኞች ሳይቀር ይገነዘባሉ። አዲስ አበባ የኦሮሚያ እምብርት በመሆኗ የክልል ምክር ቤት ሌላ ውሳኔ ካልወሰነ በስተቀር የፌዴራል መንግስት ብቻ ሳትሆን የክልል ርዕሰ ከተማም በመሆኗ በከተማዋ መስፋፋት ረገድ ከኦሮሚያ ጋር የተቆራኘች መሆኗን የኦሮሚያ ልዩ ጥቅም ይጠበቃል ሲባልም በጽህፈት ቤት አቅርቦትና በመሳሰለው እንጂ እንደተባለው በግብር የመሰብሰብ ጉዳይ የሚለው ንዑስ አንቀጹን አዛብቶ ከመረዳት የሚመነጭ ነው። ይህ የኦሮሚያ ተወካይ አስተያየት ለዘመነኛዎቹ ጽንፈኞች ምቾት ባይሰጥም በታሪካዊ ሰነድ ተመዝግቧል። ኦሮሚያ የሚባል ክልል በኢትዮጵያ ታሪክ ውስጥ ለመጀመሪያ ጊዜ የተሳለው የ1983ቱን ለውጥ ተከትሎ ክልል አራት በሚል በሽግግር ጊዜ መሆኑ ሲታወቅ የአዲስ አበባ መስራቾች ነፍጠኞቹ ጣይቱና ሚኒሊክ ተብለው የተጠቀሱት ይህን እንዴት ሊያውቁ እንደሚችሉ የሚያውቁት አስተያየት ሰጪው አቶ ተሰማ ጋዲሳ ብቻ ናቸው። ለማንኛውም አቶ ተሰማ ጋዲሳ የኦሮሚያ ልዩ ጥቅም አገልግሎት ድንበር የማይዘልና ግብር መሰብሰብ የሚባል ነገር ፈጽሞ የሌለበት መሆኑን በቃለ ጉባኤው ሰነድ ላይ ሰፍሮ እንዲገኝ አድርገዋል። ይህ ከላይ የተነበበው ታሪካዊ ሰነድ እንደሚያመለክተው ኦሮሚያ አዲስ አበባን ግብር ማስገበር እንደማትችል ያመለክታል። ዳውድ ኢብሳ ግን አዲስ አበባ ብቻ ሳይሆን የእኛ መሬት የአማራው ወሎና የቤንሻንጉሉ መተከል የኦሮሞ ነው ብሏል። ይህን በሚመለከት ለግራ ገቡ ዳውድ ኢብሳ የተሰጠውን መልስ እንስማ። የአማራ ልሂቃን ምላሽና የወሎ ማህበረሰብ ምላሽ። ወሎ እስላም ክርስቲያኑ አንድ ላይ እየተጋባ እየተፋቀረ ያለምንም ልዩነት የሚኖርበት ማህበረሰብ ነው። ወለዮች ታዲያ አንድ ሰው ተነስቶ እናንተ እኮ ትግሬ ናችሁ፣ እናንተ እኮ ኦሮሞ ናችሁ፣ እናንተ እኮ የአረብ ድቅል ናችሁ የሚል ማህበረሰብ ወይም ግለሰብ ሲያጋጥማቸው በፍጹም አይቀበሉም። መልሳቸው እኛ ወሎዬዎች ነን፣ ሲያልፍ ደግሞ ኢትዮጵያዊ ነን ይለዋል። አንዳንድ የዘር ቆጣሪዎች በተለይ የኦነግ አይነቶቹ የኦሮሞ ማንነት አላችሁ የሚል ስብከት ሲሰጧቸው የሚመልሱት መልስ ደግሞ እንደዛ ካልክ የአማራ መነሻው ወሎ ሳይንት አማራ መሆኑን አትርሳ ይሉታል። ጌታቸው በለጠ የተባለ ተርጓሚና ደራሲ ወሎ የአገር ድባብ በሚል ርዕስ ባሳተመው መጽሐፍ እንደገለጸው ወሎ የህብረት የመቻቻል ተምሳሌት ነው። በአዲስ አበባ ቋንቋ መርካቶ እንደማለት ነው ይላል። ይህን ያለበት ምክንያት በወሎ ምድር ከጥንት ዘመን ጀምሮ ኦሮሞው፣ አማራው፣ ትግሬው፣ አፋሩ፣ አገው፣ አረቡ በአንድ ላይ የሚኖሩበት ምድር በመሆኑ ነው በማለት ገልጾታል። ወሎ ቅይጥ ማንነት ያላቸው ናቸው። የአማራ፣ የአፋር፣ የአገው፣ የትግሬ፣ የአረብ፣ የኦሮሞ ማንነት አላቸው። ታዲያ የዳውድ ኢብሳ ንግግር ኦሮሞ ናችሁ ለሚላቸው መልሳቸው በተአምር እኛ ኦሮሞዎች አይደለንም ወሎዬዎች ነን የሚል መልስ ይሰጣሉ። መተከሎችም በተመሳሳይ ኦሮሞነትን አይቀበሉም። የአማራ ልሂቃኖች መልስ ደግሞ ወሎ የአማራ ማንነት መነሻ ሐረግ ነው። ዳውድ ኢብሳ ወሎ የአማራ ነው ካለ አርሲ፣ ሸዋ፣ ወለጋ በድሮ ታሪክ መሰረት የአማራ ስለሆነ እነሱንም መልሱልን፣ ማስረጃ ከፈለጋችሁ ደግሞ ጥንታዊ የሃይማኖት ተቋማቶቻችን ይመስክሩ ይላሉ። ልሂቃኖቹ ሐሳባቸውን ይቀጥላሉ። በህዝብ ቁጥር ኦሮሞ አንደኛ ነን የምትሉትን ጉዳይ ደግሞ አንቀበልም። የፌዴራል መንግስት ወይም ህወሓት ሆን ብሎ የኦሮሞ ብሔርተኝነት እንዲነሳ ለማድረግ ኦሮሞን በህዝብ ብዛት አንደኛ አደረገው እንጂ እኛ በደርግ ዘመን በተቆጠረው የህዝብ ቆጠራና በራሳችን ጥናት መሰረትና በተለያዩ የአፍሪካ ጎሳ አጥኚዎች እንደተረጋገጠው አማራ በህዝብ ብዛት በኢትዮጵያ ቀዳሚ ሲሆን ኦሮሞ ደግሞ ሁለተኛ ነው የሚል ሐሳብ ሰጥተዋል። ለማንኛውም ሰላም ለሀገራችን፣ ዘረኝነት ይውደም፣ ኢትዮጵያዊነት ይለምልም እያልን እንሰነባበት።